ነህ ጉሳዬ እባላለሁ። የምኖረው ረዋ አካባቢ ነው። እድሜ 18 ነው። ስምንተኛ ክፍል ተማሪ ነኝ። በቃ ቤት ስቀመጥ ይጨናነቀኛል። ወደ ውጭ ውጪ ምናምን ወደዛ ሂጂ ይለኛል፣ ሩጪ ሩጪ ይለኛል፣ ሌላ ቦታም ሂጂ ይለኛል። ያው ክፍል ውስጥ ሲረብሹ ከዚህ ወደ ሲሄዱ ሲንኮሻኮሹ እኔ በቃ ይጨናነቀኛል።
ፍርሃት ፍርሃት ነገር ብሎ ተሰምቶኝ ቀን የተሰሩ ነገሮችና በገላብጦሽ የሚያስፈራራኝ ሰው እንዳለ ነገር አድርጎ ነበር የጀመረኝ። ከቦ እንደሚመታ ነገር፣ ሊወጋ እንደተዘጋጀ ነገር እንዲህ አስመስሎ በአእምሮዬ ይቀርጽብኝ ነበር።
በቃ ብቻዬን መሆን እፈልጋለሁ። ሰዎች እየተጫወቱ ከሆነ ለእኔ የምትይ ይመስለኛል። ሲጀምረኝ በዚህ ነው የጀመረኝ።
ሰው መፍራት ጀመርኩኝ። የሆነ የሚበላኝ ነገር ይመስለኝ ነበር። በቃ የሆነ የሚገለኝ ነገር ይመስለኝ ነበር። ከዛም በቃ መደበቅ፣ ከሰው ጋር መሸሽ ምናምን ጀመርኩኝ።
ራስን አቃጤ ይለኛል መንፈሱ። ባሌ ሞቷል። የኔ ባል አንድ ልጅ ወለድኩለት፣ ሴት ልጅ 15 ዓመቷ ነው። እና የእሱን ስጋ ሁሉ እየለበሰ ነው ማየው። ከዛ ራስሽን አጥፊ ይለኛል።
ብቻዬን ጥፋ፣ ለራስህ ምንድን ተስፋ የለም፣ ተስፋ ቆርጣል፣ ካሁን በኋላ ምንድን ነው ያለ ህይወት፣ ተስፋውን ሰዓት ገደብ ይሰጠኛል። በቃ እዚህ ካሁን በኋላ አጥፍተሃል፣ ካሁን ጠፍተሃል፣ ካሁን በኋላ ይቺን ካላስተካከልክ ትጠፋለህ ምናምን እና የሚያስፈራራኝ ነገር ነው። በቀንም በሌሊትም ማለት ነው። እነዛ ነገሮች ነበር። ከሰው የተለየ ሰው ሲሄድ ምንም ሲንቀሳቀስ ምንም የነሱ ጥላ ሞታቸው ነበር የሚታየው፣ የነሱ መንፈስ ነበር የሚታየው።
የመንፈስ እርጋታ አይሰማቸውም። ይተክዛሉ፣ ይጨነቃሉ፣ ተስፋ ይቆርጣሉ። የዕለት ተዕለት ስራቸውን ማከናወን ተስኗቸዋል። ከነባራዊው እውነታ ወጥተው ማንም ሊጋራቸው በማይችለው ዓለም ውስጥ ገብተዋል። ይህ የአእምሮ ህመም ያለባቸው ሰዎች ህይወት ነው።
ስራ ሰርቶ ውጤታማ መሆን ማቃትን፣ ከሌሎች ጋራ አግባብ የሆነ ግንኙነትና ህብረት ሊያደርግ አለመቻልን፣ የግል ንጽህናን፣ የግል አመጋገብ፣ ከአመጋገብ፣ ከመኝታ፣ ከብዙ ነገር አጠቃሎ እነኝን ነገሮች ማድረግ ማቃት በአንዱ ወይም በሌላው የተዛባ ሁኔታ ሲኖር አንድ ሰው ምናልባት የአእምሮ ህመም ሊኖርበት ይችላል ብሎ መጠርጠር ይቻላል።
በዓለም አቀፍ ደረጃ ከአራት ሰዎች መካከል አንዱ የአእምሮ ህመም እንዳለበት ይታሰባል። እንደ ዓለም ጤና ድርጅት መረጃ ከ450 ሚሊዮን በላይ ሰዎች በአእምሮ ህመም ይሰቃያሉ። ከዚህም የተነሳ በየዓመቱ 1 ሚሊዮን የሚጠጉት ራሳቸውን ያጠፋሉ። ከነዚህም ውስጥ 86% የሚሆኑት መካከለኛና አነስተኛ ገቢ ባላቸው ሀገራት ይኖራሉ። ግማሽ ያህሉም ከ15 እስከ 44 የእድሜ ክልል ውስጥ ያሉ ናቸው።
በልጆች ላይ፣ በአዋቂዎች ላይ ጥናቶችን አድርገናል። የእነኝን ሁሉ የጥናት ውጤቶችን በምንደምርበት ጊዜ ወደ 25 27% የሚሆነው የሀገራችን ህብረተሰብ ከቀላል እስከ ከባድ የአእምሮ ህመም አይነት ሊኖረው ይችላል እና የባለሙያ እገዛ የሚያስፈልገው ችግር አለው ተብሎ ይታመናል። ይሄ ደግሞ በሌሎች ሀገሮችም ካለው የህመም መጠን የተለየ አይደለም።
የአእምሮ ህመም መንስኤ በውል አይታወቅም። የተለያዩ ጥናቶች እንደሚያሳዩት ግን ለአእምሮ ህመም ያደርሳሉ የተባሉ አሉታዊ ክስተቶች ስነ ህይወታዊ፣ ስነ ልቦናዊና ማህበራዊ በሚል በሶስት ምድቦች ይቀመጣሉ።
ስነ ህይወታዊ የሚባለው ነገር በአካል ላይ ከተፈጥሯችን ጀምሮ በዘር ከዘር ግንዳችን ጋራ ከተያያዙ ነገሮች ጋራ በአካላችን ላይ ከሚመጡ በአንጎላችን ላይ ከሚከሰቱ አደጋዎች እና ህመሞች ጋራ፣ ሌላው የሰውነት ክፍላችን ታሞ ከሚመጣ ነገር ጋራ፣ በአደጋ ህይወታችን ጉዳት ሲደርስበት ሌላ ህመም አይነት መጥቶ ከሚያደርስበት ጉዳት አንጎላችን ላይ ከሚያመጣው ተጽዕኖ ጋራ፣ አደንዛዥ እጾችን ከመውሰድ ጋራ፣ እነዚህ በተለያየ ሁኔታ አካላችንን ሊጎዱ የሚችሉ ነገሮች ጋራ በተገናኘ መልኩ ያሉ ምክንያቶች አሉ። ሌሎቹ ደግሞ ማህበራዊ የምንላቸው ናቸው። ማህበራዊ የምንላቸው ከኢኮኖሚ ጋር በተገናኘ፣ ከመፈናቀል ጋር በተገናኘ፣ ከስደት ጋር በተገናኘ፣ ከስራ ማጣት ጋር በተገናኘ፣ ከዕዳ ጫና ጋር በተገናኘ የተለያዩ ጫና የሚያሳድሩ ማህበራዊ ሁኔታዎች ጋራ በተገናኘ አእምሯችን ጉዳት ሊደርስበት ይችላል። በዚህ ምክንያት አንዱ ክፍል ነው ተብሎ ይታመናል። ሌላኛው ስነ ልቦናዊ የምንለው ነው። ስነ ልቦናዊ የምንለው ከአስተዳደጋችን ጋራ፣ ከልጅነት ጀምሮ ከሚኖረው አስተሳሰባችን ጋራ፣ ከስብዕና አይነታችን ጋራ፣ ከሚደርስብን ጥቃቶችና ጉዳቶች በልጅነታችን በማንኛውም ጊዜ ከሚሆኑ ነገሮች ጋራ በተገናኘ ስነ ልቦናችንን የሚጎዱ በአንድም መንገድ በሌላ የሚያዛቡ ሁኔታዎች አሉ።
ሲጋራ፣ ጫት በጣም ነው የማበዛው፣ በጣም ነው የምቅመው። ከጓደኞቼ ጋር በቃ እንሂድ ምናምን ሲሉ የሆነ መቃም እንትን ለእኔ የሚመስለኝ የነበረው በቃ የሆነ smart ነት ነገር ምናምን ያልቃመ ጠሽታ አይደለች ምናምን ምናምን ነገር ምናምን የለ እንደዛ ነገር ነው አድርጌ የማስበው። ከዛ በዛ ሺሻ ቤት ምናምን እሄዳለሁ። ለእኔ በቃ ሊቅነት ነበር የሚሰማኝ መቃም ማለት። ትምህርት ቤት ፎርፌ እየገጨን ጫት ቤት እንሄድና ሺሻ ቤት ነበር የምናሳልፈው። ልክ እንትን ሲል ትምህርት ሲያልቅ ዩኒፎርም ቀይሬ ወደ ቤት እገባለሁ። ብዙም ጊዜ እናቴ ምንድን ነው የሚሸተው ትለኝ ነበረ። ሺሻው ልብሴ ላይ ይቀር ነበረ። በዛ በዛ የተነሳ ነው ወደ ሱስ የገባሁት። ከቤት እስከ መውጣት ድረስ ያደረሰኝ በቃ ሱሱ ነው። አልፈልጋችሁም ብዬ ነው የወጣሁኝ። ድጋሚ ልገባ ስል እምቢ አለኝ።
ለዚህ ደረጃ ያበቃኝ ጫት ነው ብዬ ብል ማጋነን አይሆንም። ከሰዎች ጋር እቅማለሁ፣ መጥቼ እንቅልፍ አይሰጠኝም። ማታ ማታ ጫት ጓሮ ላይ ያለ እሱ ስደነጉር አድር ነበር። ሰው በተኛበት እኔ ጨረቃ በሆነ ጊዜ ስቆፍር አድር ነበር። ቀን ቀን እተኛ ነበር።
ጫት እቅማለሁ፣ መጠጥ እጠጣለሁ። በረንዳዬን አነጣጥፌ ብርድ ልብስ አለ ሚሽነሪዎች የሰጡኝ ኮንዶሚኒየም እዛ አሉ ፈረንጆች እና ብርድ ልብስ ሰጡኝ። ያንን አነጣጥፌ አንሶላ አለኝ ትንሽዬ ካርቶንና ፍራሽ አለችኝ። ያችን አስተካክዬ እዛው ጫቴን ቅሜ ምን ብዬ እርዱኝ ስላቸው ወንዶቹ ይረዱኛል። በቃ እንደዛ ነው ላይፌ።
ስፖርተኛ ነበር፣ ስፖርት ስራ ነበር። ከዛም በኋላ 97 ስንታፈስ መደበደቡኝ፣ በጣም በጣም ተደበደብኩ። ወደ ውስጥ ወደ ደበደቡኝ፣ ጭንቅላቴን መቱኝ። ከዛ ደም እየፈሰሰኝ ነበር ከዚህ ወደ አዲስ አበባ ከዚህ ሲጭኑ ማለት በኦራል ሲጭኑ ማለት እዛ እስር ቤት ውስጥ እዛው ሞተ ሰው ማጠገቤ ሞተብኝ። እዛ እስር ቤት አስራ እዛ የመጨረሻ ተለከፍኩ። እዛ ተለክፍ አደረገኝ ያስጮኸኝ ምናምን ጀመረ እና ብቻዬን ዝም ማለት ጀመርኩ። የሆነ ስሜት ተሰማኝ እና communication ከሰው ጋር አላወራም፣ ዝም ማለት ጀመርኩ።
ህብረተሰባችን የአእምሮ ህመም ብሎ የሚያየው የትኛውን ነው? ምን ሲኮን ነው አንድ ሰው አእምሮውን ታሟል ብሎ የኛ ሀገር ህዝብ ግንዛቤ ያለው ለመሆኑ አእምሮ ህመም ማለት ምን ማለት ነው ለህዝቡ የሚል ጥናት አጥንተናል። ይሄ ጥናት እንደሚነግረን እኛ ሀገር አእምሮ ህመም አላቸው ተብሎ የሚታዩና የሚቆጠሩ ሰዎች እዚህ በየመንገዱ የምናያቸው ልብሳቸውን በትክክል የማይለብሱ፣ ሌላውን ሰው ለመደባደብ የሚሮጡ፣ ንጹህ ለብሰው የማይታዩ፣ ራሳቸውን የማያውቁ፣ በጣም በብዙ ችግር ውስጥ የሚታዩት ናቸው ተብሎ ነው። እነሱ 1 ከመቶዎቹ ናቸው።
በዓለም ጤና ድርጅት ትኩረት ከተሰጣቸውና ኢትዮጵያ አገልግሎቱን ለመስጠት የተስማማችባቸው የአእምሮ ህመም አይነቶች ድባቴ፣ ሽቅለትና አንጎል መታወክ ዋነኞቹ ናቸው። በግለሰብ፣ በቤተሰብ፣ በማህበረሰብና በሀገር ላይ የሚያሳድሩት ጫና ከፍተኛ በመሆኑ ነው። የአእምሮ ህሙማን ቤተሰቦች የቤተሰባቸውን ጤና ለመጠበቅ መፍትሄ ፍለጋ በየአቅጣጫው ይባዝናሉ። እንደ ኢትዮጵያ ባለ ማህበረሰብ ውስጥ ስለ አእምሮ ህመም ያለው ግንዛቤ ከሳይንሱ የተለየ ነው። ከህመሙ ለመፈወስ ባህላዊና ሃይማኖታዊ መፍትሄዎች ይመረጣሉ። አንዳንዶቹ ደግሞ ወደ ዘመናዊ ሕክምና የሚመጡት ህመሙ ከበረታባቸው በኋላ ነው። ዘግይተውም ቢሆን ወደ ሕክምና ጨርሶ የማይመጡም አሉ። በዚህ ጊዜ ህሙማኑ በሰንሰለት ታስረው ከቤት ይቀመጣሉ። ይህን ለማድረግ ቤተሰብ ሲያቅተውም ይለቃቸውና ቤታቸው ጎዳና የሚሆንም በርካታ ናቸው።
ጸበልም ሄጃለሁ። ከጸበል እዛ በቃ ተጠምቄ ከዛም እዚህ በሰንሰለት ታስሬ ነበር።
ተጸለየላት ደግሞ ቃልቻ ቤት ሄደናል፣ ጠንቋይ ቤት ሄደናል። ያልሄድንበት ቦታ የለም።
አንድ ሰው በክፉ መንፈስ ተይዞ ነው ይሄ ጉዳይ የመጣበት ብሎ ካለ ሐኪም ይሄንን ጉዳይ መፍትሄ ሊያመጣለት ይችላል። ለዚህ ጉዳይ መፍትሄ ይኖረዋል ሐኪም ተብሎ አይታመንም። ከዚህ የተነሳ አብዛኛው ሕዝብ ወደ ሌሎች ወደ ጠበል፣ ወደ የተለያዩ ቦታዎች፣ ወደ ቤተክርስቲያን፣ ወደ መስጊድ፣ ሌሎችም አይነት ቦታዎች ይሄዳሉ እንጂ ወደ ሕክምና የሚመጡት እነኛን ሁሉ ሞክረው ሳይሳካ ሲቀር እንደ መጨረሻ አማራጭ ነው ወደ ሕክምና የሚመጡት ብዙ ጊዜ።
ይህ ደግሞ ያው ህመሙን ቶሎ እንዳይገኝና ቶሎም ሕክምና እንዳይደረግለት ከማድረግ አኳያ prognosis ኡን ወይም የውጤቱን የህክምናውን ውጤት በጣም ያሳንሰዋል። ስለዚህ በማህበረሰባችን በኩል የሚደረገው በአእምሮ ህመም ላይ የአእምሮ ጤናን advocate ከማድረግ አኳያ ያለው ግንዛቤ በጣም አናሳ መሆኑ የህመሙን መጠን እንዲጨምር እያደረገበት ያለ ሁኔታ አለ።
ይሄ በነገራችን ላይ እንዲህ አይነቱ አመለካከት እኛ ሀገር ብቻ አይደለም፣ የትም ዓለም የነበረ ነው። ስለዚህ ሳይንሱ ለጤናው ችግር መነሻውን እያወቀ በሄደ ቁጥር ይሄ አላስፈላጊ የሆነው እምነትና አምልኮ ደግሞ እየቀነሰ ይሄዳል።
ስለ አእምሮ ህመም ያለው እሳቤ ለህመምተኛው መገለል አንዱ ምክንያት ነው። ህመሙን ለመግለጽ የምንጠቀምባቸው ቃላቶች ህመምተኛውን ይበልጥ ያርቁታል።
ቤትም ማግለል ጀመሩ። በቃ ይሄ እብድ የሆነ ነገር ያው በክስታንኛ ሽረኛ የሆነ አይሉኝ ነበር። ተካፈለና ወዲት ነው ሽረኛ እኔ ነኝ እብድ አልኩኝ። በቃ የሆነ እንደ ቆሻሻ ነበር የሚያየኝ፣ እንደ ቆሻሻ። አንድ አክስት ደግሞ እዛ ዳገት ላይ ያለችኝ በሶ ምናምን ገብስ ምናምን ስጭኝ እኔ ቤተሰብ ጥሎኛል ብያት ለምኛት ገብሱን አምጥቼ በሶ ጧት ጧት በሶ ጠጣለሁ። ከዛ በኋላ ካለ አምባሻ ጋግራለሁ፣ ከሌለም ቆሎ ገዝቼ እበላለሁ።
ምንም አይፈልጉኝም። እግሬን አሰሩኝ እብድ ነች ብሎ ገርፎ ይገርፉኛል፣ በዱላ እያነሱ ይገርፉኛል፣ እብድ ነች እያሉ። የተለየ ነገር አይቶብኝ አይደለም፣ ግን ስለታመመ እኩኝ ውጡልኝ ውጡልኝ እላለሁ። ከኔ ውስጥ ውጡልኝ ያንን ስለምናገር ያበደች ነው እነሱ። እኔ ግን ህመሙ ነው የሚያመኝ፣ ውስጤ ይኖራሉ እና ይተነፍሳሉ ትንፋሽ። ያ ስሜት ስላለኝ ያቃጥለኛል። ፀጉር በእንትን ነው የቆረጥኩት በቢላዋ። እናቴ ቤት አስሮኝ በቢላዋ ፀጉሬ ረጃጅም ነበር ቆረጥኩት። ልጄም ሞተብኝ በእጄ፣ በቃ በእጄ ነው የሞተው። ያ ሁኔታው ያስጠላል። ህፃን ልጅ ወልጄ እሱም ሞተ። በር ይዘጋብኛል እንደዚህ ቤቱ ብቻዬን ነው የምተኛው። ልጁ ታፍኖ ሞተ።
ብዙ ሰዎች ማለት ነው ምን ያደርጉ መሰለሽ፣ ሳንቲም መስጠት ይፈልጉና ከመቆሸሼ ብዛት ወይ እንዲህ እንደ እብድ ነው የምመስልሽ፣ ፀሐይ ላይ ቁጭ ብዬ ነው እንዲህ በቃ ወይ ሳወራ ልጄን የሆነ ነገር ሳረግ ነው የሚያዩት። ሳንቲም መስጠት ፈልገው እንኳን እኛ አጠገብ ጋር መጥተው አይሰጡ ነው።
የሆኑ ትንሽ እንትን የሉም ዱርዬዎች እንደዚህ ሲያልፉ ስጥልኝ ብለው ነው መጥተው የሚሰጡት እንጂ አጠገባችን ጋር እንኳን አያልፉ። በጣም ነበር የሚፈሩኝ። በቃ አንዳንዴ ይሰማኝ ትንሽ ደግሞ ሲሻለኝ ለምንድን ነው እላለሁ። መሄድ ማለፍ እየፈለጉ እንኳን እመታቸው ነገር የለም እንደዛ ይመስላቸውና በዛ ጋር ነው የሚሄዱት። ይሄ የለም ይሄ ነገር ራሱ በቃ እንዳብድ ራሱ ያደረገ በቃ አድርሶኝ ነበረ።
ያ ሰው በደለኛ፣ ከሌሎች ሁሉ የተለየ ጥፋተኛ የሆነ ሰው፣ ከዚህም የተነሳ ይሄ ጥቃት የደረሰበት አይነት ሰው ነው ብሎ የማሰብ፣ ደግሞ አንዴ እንደዚህ አይነት ህመም ያለበት ሰው ደግሞ ሊድን አይችልም ተብሎም እምነቱ ስላለ የመገለል፣ የአድሎ የማድረግ፣ በአንዳንድ ሁኔታዎችም ተሳትፎ እንዳይኖራቸው የማድረግ ሀሳቡ በጣም በርከት ያለ ነው።
የአእምሮ ታማሚዎችን እንደማንኛውም ህመም መዳን የሚችል መሆኑን መገንዘብ ስንችል፣ ከጊዜ በኋላ የመጣ ህመም መሆኑን መገንዘብ ስንችል እና እነሱን መርዳት ስንችል፣ እብድ፣ ቀውስ የሚሉ አጸያፊ ቃላትን እየሰጠን፣ የተለያዩ ነገሮችን እየሰጠን ሌሎች ታማሚዎቹን ወደ ሌላ የከፋ ደረጃ እንዲገቡ ማድረግ በማህበረሰቡ ውስጥ አለ።
በቀደሙት ጊዜያት መገለሉ በህሙማኑ ላይ ብቻ አልነበረም፣ ባለሙያውንም ያካትታል። ዛሬ በርካቶች ሙያውን ተቀላቅለው ብንመለከትም ትናንት ሙያውን መርጠው ለገቡት መገለሉ ቀላል አልነበረም።
አማኑኤል ሆስፒታል ወስዶ አንድ የቤተሰብ አባል የቤተሰብ ዘመዱን ማሳከም ቀርቶ እኛ እንኳን እዛ ለስራ ለምንመደበው ሰዎች የነበረው ስቲግማ በጣም ከፍተኛ ነው። ወይ አማኑኤል ገባሽ፣ ምንድነው፣ ምን ሆነሽ ነው እዛ ያስገቡሽ ልትባይ ትችላለሽ እዛ ብትመደቢ።
አደጋ በሰው ላይ ያስከትላሉ፣ አደገኞች ናቸው፣ እነዚህን መሸሽ ነው የሚያዋጣው የሚል አስተሳሰብ ከመኖሩ የተነሳ የመድሎውና የመገለሉ ጉዳይ በጣም በጣም በስፋት ነው የሚገኘው። እንኳንና እንደው በሩቅ ባለው በህብረተሰቡ ዘንድ ብቻ ሳይሆን በጤና ባለሙያውም ዘንድ አስተሳሰቡ ብዙ የዘለቀ ካለመሆኑ የተነሳ እዛም እንኳን መድሎና መገለሉ አለ።
እያስተማርን በሄድን ቁጥር እና ስለኛ አእምሮ ያለው ሁኔታ ለህብረተሰቡ ግልጽ በሆነ ቁጥር፣ የኛን የአእምሮ እና የአካል ጥንካሬ ህብረተሰቡ ባየ ቁጥር የአእምሮ ህመም እንደማይጋባ ይገነዘባል። የአእምሮ ህመም መፍትሄ እንዳለው ይገነዘባል። እዚያ ውስጥ ደግሞ ታክመው ሲወጡና ምርታማ ሲሆኑ፣ ሐኪሙ ሐኪም ሲሆን፣ መሐንዲሱ መሐንዲሱ ሲሆን፣ ፖለቲከኛው ፖለቲከኛ ሲሆን ልክ እንደ ልቡ እንደ ሳምባውና እንደ ሌላው ህመም የአእምሮ ህመምም በትክክል በአግባቡ ከታከመ እንደማንኛውም አንድም ሙሉ በሙሉ ይድናል፣ አለያም በቁጥጥር ውስጥ ይውላል፣ አለያም ደግሞ ያው ስር ሰደድ ሆኖ ይቀጥላል። ይሄ በሌላው ሕክምና በልቡም በሳምባውም በጉበቱም በኩላሊቱም ያለ ነው።
ዘመናዊ የአእምሮ ሕክምና በ1930 ዓመተ ምህረት ነበር የተጀመረው። የአማኑኤል አእምሮ ስፔሻላይዝድ ሆስፒታል ለዘመናትም በብቸኝነት ሕክምናውን ሲሰጥ ቆይቷል። ሆስፒታሉ ቀድሞ ለጠቅላላ ሕክምና ታስቦ ነበር የተገነባው። የኋላ ኋላ የአእምሮ ሕክምና እንዲሰጥበት ተደረገ።
በ76 ዓመተ ምህረት አማኑኤል ስመጣ ያጋጠመኝ ነገር አስደንጋጭ ነው። አንደኛ እጅግ በርካታ በሽተኞች ናቸው ያጋጠሙኝ ተኝተው የሚታከሙት። የሆስፒታሉ የአልጋ ቁጥር በወቅቱ 360 ነበር። ነገር ግን ታካሚዎች 575 ነበሩ። ስለዚህ ያ ማለት መሬት ላይ ተኝተው ወይም አንድ አልጋ ለሁለት የሚካፈሉ በሽተኞች፣ የአእምሮ በሽተኞች ነበሩ ማለት ነው። ይሄ አንዱ አስደንጋጭ ነገር ነው። ሁለተኛው አስደንጋጭ ነገር ደግሞ ያጋጠመኝ መጠነኛ የሆነ ቅያስ ሰርቬ ጥናት ስናደርግ ያጋጠመን ነገር በሆስፒታል ውስጥ በወቅቱ ከነበሩት 75% ገደማ የሚሆኑት በሽተኞች በዚያ ሆስፒታል ውስጥ በአማካይ ወደ 18 ዓመት ገደማ ይኖሩ ነበሩ። ስለዚህ ይሄ ማለት ምን ማለት ነው? አማኑኤል ሆስፒታል የገባ ሰው አይመለስም ማለት ነው።
ወደ 235 አካባቢ አልጋዎች አሉት አስተኝቶ ማከም። እዚህ ውስጥ የሚተኙት በአብዛኛው adults ወይንም ለአቅመ አዳም የደረሱ ሰዎች ናቸው።
ከዛ ውጪ በተመላላሽ ሕክምና ደግሞ ከ150 ሺህ ታካሚዎች በአመት በላይ ይታከማሉ። እንግዲህ ግብ አድርገን የያዝነው ከ200 ሺህ የሚጠጋ ታካሚ ለማከም ነው የያዝነው ማለት ነው። እንደው በአማካኝ አንድ ታካሚ 35 ቀን ነው ሆስፒታል ውስጥ የሚቆየው። ከዛ በኋላ አገግሞ በተመላላሽ ሕክምና ለሌሎች ታካሚ አልጋ እየለቀቀ ሕክምናውን ይከታተላል ማለት ነው።
ምን አይነት ሕክምና አገኘሽ እዚህ ስትመጪ?
ምግብ
ምግብ መብላት ጀመርሽ?
በፊት ሬሳ ሬሳ ያሸቱብኛል። ምግቡን የሬሳ ሽታ ይሸታል የሆነ ነገር እንደዛ አይነት ጠረን ነው የሚያሸቱኝ ምግብ ስበላ። አሁን ደጅ ሆኜ ማለት ነው በረንዳ ላይ። አሁን ሆስፒታል ውስጥ ያንን ጠረን አቆሙ፣ ምግብ መብላት ጀመርኩ።
በነገራችን ላይ የአእምሮ ከፍተኛ የሆነ የአእምሮ ጤና ችግሮች ከ300 በላይ ናቸው እና ለእያንዳንዳቸው ግን በየጊዜው ሳይንስ የራሱን ድርሻ እያበረከተ ነው። በመሆኑም እያንዳንዱ ህመም የራሱ፣ ለምሳሌ ድብርት በጣም ብዙ ሰውን ያሰቃያል። የድብርት መጨረሻው ራስን ማጥፋት ነው። ስለዚህ ሰዎች ራሳቸውን እንዳያጠፉ ለድብርት የሚሆኑ መድኃኒቶች አሉ። ሰዎች ከፍተኛ የሆነ ውጥረት ያለባቸው ሰዎች ውጥረቱ ወይም anxiety የምንለው ነው አሰቃይቶ እንዳይገላቸው ወዲያው መድኃኒቱ ሕክምናው እገዛው አለ።
በሶስት ከፍሎ ማየት ይቻላል የአእምሮ ህመምን የህክምና ውጤት። አንደኛው ታክሞ እንደ ማንኛውም እንደሌላው ህመም ታክሞ መድኃኒቱን አቁሞ ወደ ቀደመው ህይወቱ ተመልሶ እንደ ማንኛውም ሰው በህብረተሰቡ ጋር ተቀላቅሎ መኖር የሚያስችል ነው። ሁለተኛው ህክምናውን እየወሰደ ልክ ለሌላው፣ ለምሳሌ አሁን የስኳር በሽታ ያለበት ሰው፣ የደም ግፊት በሽታ ያለበት ሰው፣ ሌሎችም ሌሎችም አይነት ብዙ በሽታዎች አሉ። መድኃኒት ያለማቋረጥ መውሰድ ያለባቸው፣ ነገር ግን መድኃኒቱን እስከወሰዱ ድረስ እንደ ማንኛውም ሰው ኑሯቸውን መምራት የሚችሉ፣ ህይወታቸውን በመልካም መንገድ መምራት የሚችሉ፣ ኑሮ ትዳር መስርተው በህብረተሰቡ ዘንድ አስፈላጊውን አስተዋጽኦ እያደረጉ የሚኖሩ መሆን ይቻላል። መድኃኒቱን እየወሰዱ ማለት ነው። ሌላው በጣም አነስተኛ የሚሆነው ክፍል ከነኚህ ከሁለቱ ለየት ባለ መንገድ በጣም የጠና ህመም የሚኖርባቸውና መድኃኒቱ ተሰጥቷቸው ወደ ነበሩበት ወደ ቀደመው ህይወታቸው መመለስ የማይቻል አይነት አለ። በጣም በጣም ጥቂቶች። እነዚህም ቢሆኑ መድኃኒቱን እየወሰዱ መኖርና ያለ መድኃኒቱ መኖር ብዙ ልዩነት አለው።
በ2005 ዓመተ ምህረት የጤና ጥበቃ ሚኒስቴር ለመጀመሪያ ጊዜ ሀገሪቱ የምትመራበትን የአእምሮ ጤና አገልግሎት ስትራቴጂ ያጸደቀበት ጊዜ ነው። ግቡ የአእምሮ ጤና ችግር ያለባቸው ሰዎች ከአካባቢያቸው ብዙ ርቀው ሳይሄዱ አገልግሎቱን እንዲያገኙ ማድረግ ነበር።
የህብረተሰቡን ግንዛቤ ማሳደግ ነው፣ awareness መፍጠር ነው፣ ብዙ stigma ስላለው። በሁለተኛ ደግሞ በዘርፉ የሰለጠነ የሰው ኃይል ማፍራት ነው፣ capacity building የምንለው ነው እሱም። በሶስተኛ ደግሞ የአእምሮ ጤና አገልግሎትን ማስፋፋትና ተደራሽነቱን በየቦታው ባለበት treatment ን service ኡን እንዲያገኝ ማድረግ ነው።
ለዓመታት ሕክምናው በአዲስ አበባ ብቻ የተወሰነ ስለነበርም ህሙማኑ ከቤተሰብ ብሎም ከባህላዊውና ሃይማኖታዊው ከሚያገኙት እንክብካቤ ባሻገር ዘመናዊውን ሕክምና ለማግኘት ፈተናዎችን ማለፍ የግድ ይላቸዋል። ገንዘብና አቅም ማጣት አንዱ ነው። በዓለም ጤና ድርጅት ሕክምናውን ተደራሽ ለማድረግ የቀረበውን ሀሳብ ኢትዮጵያ ተቀብላ ተግባራዊ ስታደርግም ህሙማኑ በአቅራቢያቸው ሕክምናውን እንዲያገኙ እድል ሰጠ። ታዲያም በጉራጌ ዞን ሶዶ ወረዳ ፕራይም ፕሮጀክት ያደረገው ድጋፍ ለነጸጋነሽ ተስፋ ሆናቸው።
ብዙ ነገር ትምህርት ወስጃለሁ። ከኔም ደግሞ ያነሱ ከኔ ደግሞ እንደዚህ እንደኔ የሆኑት እኔ ማግለል አልፈልግም። እንደዚህ ሂዱና እንደዚህ ሁኑ፣ እንደዚህ ሆኛለሁ፣ እኔም እንደዚህ ድኛለሁ፣ መድኃኒት ቢያንስ መድኃኒት ውሰዱ ብዬ እመክራለሁ። እኔ ግን እንደኔ እኔ እንጃ እኔ ሰው እውነት እንደዚህ ብሎ ያየኛል ብዬ አልሞከርኩም ነበር።
የአክስቴ ልጅ ይዞኝ ወደ ጤና ተቋም ይዞኝ ሄደና ስከታተል ስከታተል ያኔ ደግሞ መድኃኒትም ነፃ እንትን ይባል ነበር። መድኃኒት ግን እጥረት ነበረ፣ እንደተፈለገ ያኔም አይገኝም። መድኃኒት ግን በተገኘ ያህል በተባለው አይነት ቤተሰቦቼም ያን ባለቤቴም ወንድሜም አለ ተከታትለው በሚፈለገው አይነት መውሰድ ጀመርኩኝ። ያኔ ጫትም ነበር፣ ጫትም ተውኩ። ከዛ በኋላ ሕክምናውን እኔም ራሴ ተከታተልኩ። የሆነ ነገር ሲሰማኝ ሄጄ አማክራለሁ። ይሄ ነው አሁን መድኃኒት እንደ ያኔ አልጠቀምም፣ መድኃኒቱን አቋርጫለሁ።
ሰውዬ መጥቶ አይቶኝ እሱን ትድናለች መርፌ ምናምን ሐኪም ውሰዳት ወደ ቡቂ አለ። ከዛም እነሱ መጥተው መርፌ ምናምን ወጉኝ። ከዛን ኪኒንም ዋጥኩ። ከዛ መርፌ ምናምን እዛ ርፌንሱ ላይ ይከታተል ነበር። ከዛን ዳንኩ። ትምህርት የአንድ አመት ቁጭ ብዬ ከዛ በኋላ በደንብ ተሽሎኝ ተጠርቼ ወደ ትምህርት ቤት ሄድኩ።
ከጸበል ጎን ለጎን ከሌሎች ባህላዊ ሕክምና ጎን ለጎን የአእምሮ ጤና በሶዶ ወረዳ ስምንቱም ጤና ጣቢያና አንድ የመጀመሪያ ሆስፒታል መታከም ይችላል የሚለው ማህበረሰቡ ያለው አመለካከት እየሰበረን መተን ነው ወደ ሕክምናው በአጠቃላይ የገባ ነው። ሕክምናው ስንገባ የነበሩብን እንትኖች ነበሩ። ዞሮ ዞሮ ከነጉለታችንም ቢሆን ወደ ሕክምናው ስንገባ በስምንቱም ጤና ጣቢያ እና በመጀመሪያ ሆስፒታሉም የመድኃኒት አቅርቦቱ ቀጥታ ከመድኃኒት አቅርቦት ኤጀንሲ PFS የምንለው ከሱ ጋር በመሆን ነው የገባ ነው። ለመጀመሪያው ዙር ግን ያው ፕራይም ፕሮጀክት መድኃኒቱ አቅርቦልን ነው የጀመርነው።
ከዛ በኋላ ራሳችሁ ናችሁ የምታቀርቡት?
ከዛ በኋላ ያደረግነው ያው በመደበኛ የጤና account የምንለው ወይም health care finance የምንለው በጤና ፋይናንስ ስርዓት ውስጥ ነው ያካተትነው። ስለዚህ መድኃኒት ቀጥታ ከ PFSA እናስገባለን እና መልሰን revolve እናደርገዋለን። ለምሳሌ እነዚህ የአእምሮ ህሙማኖች መግዛት የማይችሉት በድሃ ድሃ ማካተት፣ መግዛት የሚችሉት ደግሞ በጤና መድህን ፕሮግራም ውስጥ በማካተት ብሩ በቀጥታ እየዞረ መድኃኒት የሚገዛበት ስርዓት ውስጥ ነው ያው የገባ ነው። ከመጀመሪያው የመድኃኒት አቅርቦት ውጪ በራሳችን ነው እስካሁን ድረስ ባለው almost ወደ 4 ዓመት አስቆጥረናል። አሁን በተለይ በዚህ አንድ ዓመት ውስጥ ላይ ሙሉ ራሳችን ችለን ነው መድኃኒቱ እያስገባን እያንቀሳቀስን ያለ ነው።
እነ ቴነሽም ወደ ቀድሞ ህይወታቸው ተመልሰዋል። ይህ ግን በሕክምናው ብቻ አልነበረም። ከጎናቸው ያልተለዩ ቤተሰቦቻቸው እገዛም ጭምር ነው።
እኔ ሶስተኛ class ነበርኩኝ። በዛውም አቋረጥኩኝ። አቋርጬ እስከዚህ አሁን አልገባሁኝም ማለት ነው።
ለምን አቋረጥክ?
እሷን ለመከታተል ማንም የሚከታተላት የለም። ለዛ ነው ደግሞ እናትና አባቴም አይችሉም። ደግሞ ጉልበት አላት ያ ሲያማት ማለት ነው። በጣም በቃ ሰው ይፈራታል። እኔም ራሱ አልቻልኳትም። ለዛ ነው እንጂ ያቋረጥኩት ትምህርቴ። ደግሞ እሷ ስለዳነች ግን አይቆጨኝም ትምህርቴ ማለት ነው። በእሷ ተስፋ አደርጋለሁ። ትምህርቷን ጨርሳ ተመርቃ ከዛ እንዲህ ስራ እስከምትሰራ በጣም ጨንቆኛል ማየት ማለት ነው። ማየት እግዚአብሔር የተመሰገነ ይሁን። እሱ ካለ ላይም እችላለሁ።
አሁን ደህና ሆነ። በቃ ልጆቹንም ለማሳደግ ቻለ። የማሳውም ለማስተናገድ ቻለ። ይኸው አሁን ተሰው እኩል ሆነን በሱ የመጣ በቃ ደህና ሆኖ ተሰው ተጨመረ።
በይበልጥ ከመድኃኒቱም ባሻገር የእሷ እንክብካቤ ነው ወደ ነበርኩበት እንድመለስ ያበቃኝ። ያ ነው የሚመስለኝ። ምንም የጠየቅኩ ነገር አላጣሁባትም። የፈለገን በመታት እኔን ትታኝ አትሄድም ነበር። ልጆቹ ከኛ ጋር እንዳይኖሩ ታደርግ ነበር። እሷ ግን ምንም ነገር ላድርግ ከጎኔ ምንም ዞር አትልም ነበር።
በጎ ፈቃድ የተመሰረተው ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል ደግሞ በርካታ የአእምሮ ህሙማን ከህመማቸው እንዲያገግሙ ረድቷቸዋል።
ለጎዳና አጠገቡ ጋር ነበርኩ ያለሁት። ጎዳና እንኩኝ ፖሊሶች እዚህ አመጡ። እዚህ ካመጡኝ በኋላ ግን ለምንድን ነው አሁን psychiatry እንደረጋለን እየቆጨኝ መጣ።
እስካሁን ድረስ ድርጅቱ ከተመሰረተ ከ1998 ዓመተ ምህረት ጀምሮ ወደ 502 ታማሚዎች ተረድተዋል። ከነዚህ ውስጥ ወደ በአሁን ሰዓት በድርጅቱ ውስጥ 294 ነው የሚገኙት። ድርጅቱ በእርግጥ ይህን ያህል መርዳት አቅሙ የለውም። ግን ያው ካለው የቦታ ውስንነት አኳያ 60 ሰው የሚይዝ ነው እንደው ተብሎ የሚገመተው ግቢው ግን አሁን በዚህ ሰዓት ከ200 በላይ ነው ግቢ ውስጥ ይዞ ያለው። መሬትም የሚተኙ አሉ፣ አዳራሽም ውስጥ በየቦታው ተደራራቢ አልጋዎች ተደርጎላቸው እየተንከባከብናቸው እንገኛለን።
ከቤተሰብ በለጠ እስከ ልጄ ይዞ ፍቅር ሰጥቶናል። ሁሉ ነገር አሁን ወንድም አይደለም ከምንም በላይ ለኔ ቤተሰቤ መለስ አየለ ነው። በእውነት ነው የምልሽ። ለምን ቤተሰብ አልፈልግም ብሎ ድርጅት ካቀፈ እኔ እህት ወንድሞቼ እነሱ ናቸው ተንከባካቢዎቹ፣ plus እዚህ ቢሮ ያሉት ምንም ነገር የሚቸግረን ነገር የለም። ይሁን ነገር እንኳን የሚሰማኝ ሰዓት አለ፣ መጥቼ ስነግራቸው አይዞሽ ይሉኛል፣ ያጽናኑኛል። በቃ በጣም እኔ እንጃ ልዩ ፍቅር ነው ያለው። እንደ ወንድም እንደ እህት በቃ ሁሉም ነው የሚያዩሽ። የሚመጡት ጠያቂዎች እንክብካቤ ይሰጡናል፣ ፍቅር ይሰጡናል። ከዚህ አንጻር አሁን ተሽሎኝ ከትንሽ ጊዜ በኋላ ይሸኙኛል።
በየቀኑ ሰራተኞቹ treatment ያደርጉናል፣ እሱም በራሱ treatment ያደርገናል፣ ዶክተሮች treatment እናደርጋለን። እንደ ቤት ነው የምትኖሪው። ቤት መኖርና እዛ ውጫዊ ግለሰባዊ ነገር አይደለም። ቡና ይፈላል ምናምን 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 ደስ ይልሻል። እና ምንም የእንትን ካፒታል እንትን ቢኖርባቸው እንደ ቤተሰብ ነው የሚይዙሽ እና ጥሩ ነው።
502 ሰው ሲረዳ ከነዚህ ውስጥ እንግዲህ 160 የሚጠጉት ደግሞ ድነው ተሽሏቸው በማህበሩ ሽኝት ተደርጎላቸው አምራች ዜጋ ሆነው ወደ ትምህርታቸው አቋርጠው ወደነበሩት ስራቸው ትተው ከነበሩ ቤተሰቦቻቸው ረስቷቸው ወደነበሩ ወገኖቻቸው ቅልቅል አድርገዋል።
ከዚህ ወጥቼ ካሁን በኋላ ስራዬን እየሰራሁ ወደዚህ ማዕከል መደገፍ ነው የምፈልገው። የዚህ አባል መሆን ነው የምፈልገው። የዚህ አባል ሆኜ እነዚህ አይነት ከኔ የባሱ ሰዎች ወደዚህ ማምጣት ነው የምፈልገው።
ዛሬም ድረስ ግን የአእምሮ ህሙማን ተገቢውን ትኩረት ሳያገኙ ህሙማኑ ሰብአዊ መብታቸው የተነፈገ ከሌላው ማህበረሰብ በሚሰነዘር ጥቃት ሰለባ እየሆኑ ነው። ሕክምናውም ቢሆን ተደራሽ ሳይሆንና ለሕክምናው በሚያስፈልገው ግብዓት እጥረት፣ በሰለጠነ የሰው ኃይል ውስንነት፣ የመድኃኒት ውድነት እየፈተኑት ዘልቋል።
ጫናው ትልቅ ጫና ነው። ነገር ግን ይህ ጫናም ቢኖር ያው ሆስፒታሉ የራሱን መንገድ ይዞ ሕክምናዎችን በጤና ጣቢያዎች ከማስፋፋት አኳያ በ20 ጤና ጣቢያዎች በአዲስ አበባ ዙሪያ እንዲሁም በቅርብ ጊዜ በአዲስ አበባ ዙሪያ ባሉ 8 የኦሮሚያ ጤና ጣቢያዎች ላይ የኛ ባለሙያዎች የአማኑኤል አእምሮ ስፔሻላይዝድ ሆስፒታል ባለሙያዎች እየሄዱ በሳምንት 2 ጊዜ ሕክምናውን እየሰጡ ጫናውን ለመቀነስ እየሰራ ያለበት ሁኔታ አለ።
አገልግሎቱ በስፋት መሰራጨት አለበት ብለን እናምናለን። በተወሰኑ ሆስፒታሎች እና አሁን ባሉ እዚህም እዛ ባሉ የሕክምና ማዕከላት ብቻ ታክሞ ህብረተሰቡን ተደራሽ ማድረግ አይቻልም።
አእምሮ እኮ የሁሉም ነገር ገዢው እሱ ነው። በአንድ ኩላሊት መኖር እንችላለን። በአንድ ሳምባ መኖር እንችላለን። በተጎዳ ልብ መቀጠል እንችላለን። ነገር ግን በጣም በተጎዳ አእምሮ ግን አስቢው ምን ሊሆን እንደሚችልና ይሄ በጣም ሰፊ ነው።
የአእምሮ ችግር በ global ጫና በዓለም ጫናነቱ 13% ነው። የHIV ኤድስ 6% ነው ጫናው። ግን ብዙ resource ያለው HIV ኤድስ ላይ ነው። ስለዚህ ለወደፊቱ ይሄ ጫናው ታይቶ resource ኡ መጨመር አለበት። ምክንያቱም አንድ የአእምሮ ሕክምና ያለው ሰው ችግር ሲመጣበት ቤተሰብ ሁሉ ነው የሚናጋው።
እንደው ጅምሩ ግን ጥሩ ነው። ለምን መንግስት አሁን ትኩረት እየሰጠው ነው። በየቦታው ተቋማት እንዲሰሩ እየፈቀደ ነው። እያንዳንዱ ትልልቅ የክልል ከፍተኛ የሕክምና ተቋማት የራሳቸው የሆነ የአእምሮ ሕክምና የምርምር የስልጠናና የሕክምና ተቋማትን እንዲመሰርቱ ሁኔታዎች እየተመቻቹ ነው።
እንደዚያ ከተደረገ ለምሳሌ ሶማሌ ክልል የራሱ ይኖረዋል። ኦሮሚያ ክልል አንድ ሁለት ሶስት ቦታ ሊኖረው ይችላል። የአማራ ክልል እንደዛ ሊኖረው ይችላል። እነኚህ ነገሮች እየጨመሩና እንትን እየተስፋፉ ከሄዱ የአእምሮ ጤና አገልግሎቱ እየተሻለ ይሄዳል።
የመድኃኒት አቅርቦት ምንም እንኳ በእኛ የጤና የፋይናንስ ስርዓት ብናካትተውም የመድኃኒት አቅርቦት ኤጀንሲው ሌሎች መድኃኒቶችም እጥረት እንደሚገጥመን በዚህኛው ዘርፍ ደግሞ በከፍተኛ ሁኔታ እጥረት እየገጠመን ነው የመጣውና ምናልባት ተስፋ የምናደርገው በቅርቡ ያደረገው የአደረጃጀት ለውጥ ይህንን የሚፈታ ካልሆነ በስተቀር እስካሁን በመጣንበት ሁኔታ የመድኃኒቱ መቆራረጥ በከፍተኛ ደረጃ ፈተና ሆኖብን ነበረ።
በነገራችን ላይ መድኃኒት የትም ሀገር ችግር ነው። በጣም expensive ነው። በጣም ውድ ነው። አሜሪካን ሀገር ውድ ነው። እንደውም አንዳንድ መድኃኒቶች ከአሜሪካን ሀገር እዚህ ናቸው የሚረክሱት። በእውነቱ ለመናገር ግን ተደራሽነታቸው ከባድ ነው። እንግዲህ affordability ይባላል። ሁሉ ሰው ለመግዛት ይችላል ወይ? በጣም ችግር ነው። ግን አንዳንድ region ኦች በነፃ መስጠት ጀምረዋል። ይሄ ትልቅ እንትን ነው። ልክ እንደ HIV መድኃኒት እንደዚህ ሁሉም ያደርጋሉ ማለት አይደለም። ግን ለምሳሌ በጅምላ በመግዛት እሱንም ዋጋውን ለመቀነስ እየተሞከረ ነው ያለው። ደግሞ ራሱ ጤና ጥበቃም ቢሆን region ኦቹም ቢሆን በደንብ መደበኛ ባጀት ይዘውለት እየገዙ ነው ያሉት። ደግሞ ትልቁ ችግሩ ምንድነው? ስለ የ psychotropic medication ይባላል፣ የአእምሮ ሕክምና መድኃኒት መቋረጥ አይችልም። ስለዚህ በማይቋረጥበት መንገድ ይሄን ነገር supply ማድረግ በጣም challenging ነው።